አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናችሁ፣ ወደ 20,000 እየገሰገስን እንገኛለን። Like፣ share፣ subscribe በማድረግ ቪዲዮ እንጀምራለን ኢንሻአላህ። ዛሬ ምንም አይነት አስተያየት አልሰጥም። ሁለት ቪዲዮዎችን ከፍትላችኋለሁ፣ ታነጻጽራላችሁ፣ የተሰማችሁን comment ላይ ታስቀምጣላችሁ። ሰሞኑን ያየሁት ቪዲዮ ነው። ሁለቱም ሀቂቃ ከህግ ጋር በተገናኙ ነው። እስኪ ሁለቱንም ቪዲዮ አይታችሁ የተሰማችሁን አነጻጽራችሁ comment ላይ ያሳውቁኝ።
በሀቅ ይህን መረጃ ባልሰራው ደስ ይለኝ ነበር። ነገር ግን በዚህ መረጃ ደግሞ አንድን ልጅ እንኳን ማትረፍ ከቻልኩ ብዬ ነው። እዚህ ጋር የምትመለከቷቸው አዛውንት እንግዲህ አንዲት የ9 ዓመት ህፃን ልጅን ደፍረው 16 ዓመት ጽኑ እስራት የተፈረደባቸው ናቸው። በጋሞ ዞን ነዋሪ የሆኑት እኚህ የ60 ዓመት አዛውንት አንዲት የ9 ዓመት ልጅን ወደ እርሻ አታሎ በመውሰድ ነይ ሸንኮራ ሰጥሻለሁ በማለትም የአስገድዶ መድፈር ወንጀል እንደፈጸሙባት ነው የተነገረው። ታዲያ ይህም የሆነው በዘንድሮ ዓመት ጥር 5 2017 ሲሆን ፖሊስም ተገቢውን ማጣራት ካደረገ በኋላ በዛሬው ዕለት የ16 ዓመት ጽኑ እስራት ፈርዶባቸዋል። ታዲያ ትልቅ ሰው ናቸው ወይ ደግሞ አዛውንት ናቸው ብለን ልጆቻችንን አምነን መልቀቅ የለብንም። ሁላችንም ቢሆን ልጆቻችንን እንጠብቅ። በአሁኑ ሰዓት እየተሰማ ያለው የመድፈርና በተለይ ደግሞ ህፃናት ላይ እየደረሰ ያለ ጥቃት በጣም አስከፊ ነውና ሁላችንም ትኩረት ልንሰጠው ይገባል።
አንዱ ቪዲዮ ይሄ ነው። ሰውየው ሆን ብሎ አስቦበት አቅዶ ህፃኗን አባብሎ አታሎ ወደ ጫካ በመውሰድ ነው ይህንን ድርጊት የፈጸመው። በጣም አስቦበት፣ ይህንን ደግሞ ፖሊስ አረጋግጦ እርግጠኛ ሆኖ አስራ ምናምን 16 ነው ምናምን ዓመት ፈረደበት። ያው የሆነ የሆነ ነገር ተብሎ አሞክሮ ተብሎ በ10 ዓመት ሊለቀቅ ይችላል። ከዛ ይሄኛውን ቪዲዮ ደግሞ ይዩልኝ።
ያለ ንግድ ፈቃድ ስራ መስራት እስከ 15 ዓመት የሚያስቀጣ ወንጀል መሆኑን ያውቃሉ? ሰላም ጤና ይስጥልኝ። አዲስ መሐመድ እባላለሁ። ጠበቃና የህግ አማካሪ ነኝ። የንግድ ምዝገባ አዋጅ 980 2008 አንቀጽ 22 ንዑስ ቁጥር 1 አንድ ሰው የንግድ ፈቃድ የጸና የንግድ ፈቃድ ሳይኖረው ስራ መስራት አይችልም ተብሎ በግልጽ ተቀምጧል። ነገር ግን ከዚህ ውጪ ስራ ላይ ተሰማርቶ ንግድ ሲነግድ የተገኘ እንደሆነ ሲነግድበት የነበረው ማሽን፣ መሳሪያ፣ ቁሳቁስ ምናምን መወረሱ እንደተጠበቀ ሆኖ በገንዘብ ቅጣት ከ150 ሺህ ብር እስከ 300 ሺህ ብር፣ በእስራት ደግሞ ከ7 ዓመት እስከ 15 ዓመት ይቀጣል ይላልና ኬንዳም ወጥረው ንግድም ይነግዱ አሉ። በየመንደሩም ደግሞ ኪዮስክ ከፍተው ምናምን ትንንሽ ንግድ ፍቃድ ሳያወጡ ስራዎችን የሚሰሩ አሉና ይህንን በተመለከተ አፈጻጸሙ ምን ይመስላል? እንትኑ ትንሽ መሬት ላይ ያለውን ተጨባጭ ያላገናዘበ ይመስላል። የቅጣቱ መጠን ከፍ ማለት ማለት ነው። መነሻው ነው 7 ዓመት፣ መነሻው 7 ዓመት ነው፣ መድረሻው 15 ዓመት ነው። ንግድ ፍቃድ የለህም ተብሎ የሚቀጣ ከሆነ እንደ መንግስትስ burden አይፈጥርም ወይ? እዚህ ላይ ያላችሁን ሀሳብ comment section ላይ አስቀምጡልኝ።
እኔ ምንም አስተያየት አልሰጥም። ከቤቱ ወጥቶ የትንሽ ህፃንን ባለፈውም ታስታውሳላችሁ የሄቨንን ጉዳይ፣ ህፃናትን አባብሎ አስቦበት ሰው አያኝ አላያኝም ፈልጎ ምን ብሎ በጣም ተዘጋጅቶበት ድንገት ነው እንዳትሉ ማለት ነው። ይህንን አድርጎ የሆነ ቦታ ተደብቆ የህፃን ልጅ ላይ በጣም አሰቃቂ፣ እኔ እኮ እንደዚህ እነዚህ ልጆች እኮ እንደው አብሮ ተጫውቶ ቢሻ ምናምን ብሎ ተሳስቆ ከማለፍ ውጭ እንዴት ነው ሌላ ነገር ትዝ የሚላቸው? እኔ እንዴት ነው መንግስት ሳንዲ ማይሾቱ እንደዚህ የሚያደርጉትን አንዳንድ ሰው ሰብስቦ አደባባይ ላይ ቢሾቱ እኮ አስገድዶ መድፈር የሚባል ነገር አከተመ፣ በቃ ታሪክ ይሆናል በኢትዮጵያ ታሪክ። ከዛ የገረመ ያ ሁሉ አድርጎ ይህን ሁሉ ወንጀል ከፈጸመ በኋላ የተፈረደበት ነው ይላቸዋል። ከዛ አንድ ሰው ደግሞ አዲስ አበባ ላይ ተቸግሮ የሆነ ጥላ ዘርግቶ ካልሲ ምናምን ወይ ደግሞ ቆቀር ምናምን ያለ ፍቃድ ሲሰራ ከተገኘ ደግሞ ስንት እንደሚቀጣ ሰማችኋል? እቃው ተወርሶ እስከ 15 ዓመት ተፈርዶበት በገንዘብ መቀጫ ከ150 እስከ 300 ሺህ ያለችው አላሁ አለም። Wow! አንድ እናት ተቸግራ መንገድ ላይ ልጆቿን ለማሳደግ የሆነ ነገር ስትቸረችር ከተያዘች ከአንድ ደፋሪ እኩል ወይ ደግሞ የባሰ ነው የምትቀጣው። I'm sorry፣ ብቻ በጣም ከባድ ነው፣ በጣም ከባድ ነው። ወደ ሌላኛው ቪዲዮ ስናልፍ ይህንን ቪዲዮ በጣም logic ኡ ስለተመቸኝ ነው ሀቂቃ ልጋብዛችሁ እስኪ ይህችን ቪዲዮ።
እስቲ ዛሬ ደግሞ one of the dumbest logics that has ever been told በኢትዮጵያ story ታሪክ ምናምን ስለሱ እናውራ እስቲ። የትኛው logic መሰላችሁ? የአክሱም ሙስሊሞች ተወልደው ባደጉበት ከተማ በአክሱም ከተማ መስጂድና መቀበሪያ ቦታ እንዲያገኙ ከተፈለገ እኛ ሳውዲ ሄደን የራሳችን የእምነት ተቋም ማቋቋም አለብን የሚል logic። Bro, go። ምን አድርጉ ነው የምትለን ታዲያ? እኛን ሂድና ጠይቅና እዛ ችግርህን ፍታ። ምን አገባን እኛ? ምንድን ነው የማይመስል ነገር እኮ ነው የምታወሪ brother። ይህን እኮ የምትናገረው ከማን ጋር መሰለህ? ከሳውዲ መንግስት ጋር። ይኸውልህ አንድ ያልገባ ነገር አለ። አሁን ላስረዳ፣ ያው ከገባ ላስረዳ። አንተ ሳውዲ ስትሄድ ማለት ነው foreigner ነህ፣ ገባ?
Foreigner ነህ፣ የሌላ ሀገር ዜጋ ነህ ማለት ነው። ሳውዲያዊ አይደለም። ሳውዲያዊ ካልሆንክ ደግሞ፣ foreigner ከሆንክ ደግሞ ያለ ሳውዲ መንግስት ፍቃድ አይደለም የእምነት ተቋም ሱቅ አከፍትም። አይደለም ሱቅ አፍህን ራሱ አከፍትም። በቃ foreigner ነህ፣ ሀገር አይደለም። ምን አገባ በሰው ሀገር ምን አገባ? ገባ አይደለ? ስለዚህ አንተ ተመሳሳይ logic ልታነሳ የምችለው እንዴት ሲሆን መሰለህ? ሳውዲያውያን የሆኑ የሌላ እምነት ተከታዮች ለእምነት ቦታ ጠይቀው ተከለከሉ ሲባል ከሰማህ ማለት ነው፣ ያኔ ተመሳሳይ logic ታነሳለህ። ግን ያንንም logic ቢሆን የምታወራው ከማን ጋር ነው? ከሳውዲ መንግስት ጋር ነው እንጂ ከኛ ጋር አይደለም። ምን አድርጎ ነው የምትለኛ? ምን አገባን? እኛ እኮ የሚያገባን ነገር የለም brother። ይኸውልህ የአክሱም ሙስሊሞች ተወልደው ባደጉበት ሀገር ኢትዮጵያውያን ናቸው፣ አክሱማውያን ናቸው። ተወልደው ባደጉበት ሀገር እምነታቸውን በነፃነት exercise የማድረግ መብት አላቸው። ይሄ መብት ትውጠዋለህ። ገባህ አይደለ? ይሄ የዛሬ 600 ዓመት ምናምን የነበረ ሳክስ እያመጣ አሁንም የ minority ዎችን እዛ ከተማ ውስጥ minority ስለሆኑ የእምነት መብታቸውን መርገጥ ምናምን እንዲህ አይነት stupidity ማለት ነው bro፣ አያዋጣሽም። 21ኛው ክፍለ ዘመን ነው። ነቃ ነቃ ማለት አለብህ። በድሮ ሳክስ አሁን የሚሰከስልህ የለም። ገባ? በድሮ ሳክስ የሚሰማ የለም። መብታቸው ነው። ሰው ተወልዶ ባደገበት ሀገር እምነቱን በነፃነት exercise ማድረግ መብት አለው። በተወለደበት ሀገር ደግሞ ሲሞት የመቀበር መብት አለው። ገባ? ሲወለድ ለምን አልያዝከውም ታዲያ bro? እንዳይወለድ ለምን አላረከውም? ሰው በተወለደበት ሀገር አንተ ልክ እንዳንተ ማለት ነው፣ እንዳንተ እዛው ተወለደ፣ ገባ? ሲሞትም እንዳንተ እዛው መቀበር መብት አለው እንጂ አንተ ስትሞት ለምንድነው ለአክሱም ከተማ አፈር የበለጠ ተስማማለህ አንተ? የእሱ ጀናዛ አይስማማም? የአንተ ግን ሲበሰብስ ምናምን ይስማማል የበለጠ። ምን አይነት logic ነው የምትጠቀሙት? Anyways ሀቢቢ ችግር ካለብህ ማለት ነው እንዲህ አይነት ችግር ሄደህ ከሳውዲ መንግስት ጋር ላጥላጥ ብለህ ታወራለህ። ከሰማህ ይሰማሃል፣ ካልሰማህ አይሰማህም። ይሄ እሱ ግን እኛን የሚያገባን ነገር አይደለም፣ አይመለከተንም። Anyways ከሂጃቡ ጉዳይ ጋር ተያይዞ ማለት ነው it's enough, it's enough። የአክሱም ሙስሊሞች ተወልደው ባደጉበት አገር ሰላት ለመስገድ የሚሰቃዩበትና የሚጨነቁበት የሚሳቀቁበት ጊዜ ሊያበቃ ይገባል። በቃ and ደግሞ ሲሞቱ ደግሞ ጀናዛ ተሸክመው ስንት ኪሎ ሜትር የሚጓዙበትና ከከተማ ምናምን አርቀው ምናምን የሚቀብሩበት፣ አንተ ከሞተ ሰው ጋር እልህ ትጋባለህ? በእናትህ አንተ ከጀናዛ ጋር እልህ ትጋባለህ? አይቀበርም ይቀበራል ምናምን። አንተ እኮ በቃ የሞተው እኮ ጀናዛው አይደል? አንተ በቁምህ ሞተሃል። እንደ አይነት አስተሳሰብ ካለ ሞተሃል። ቆየ እኮ ከሞትክ፣ ገባ? ትንሽ ከቆየ ትሸታለህ። አሁን አንተም እንደ አይነት አስተሳሰብ ካለ ማለት ነው። እና ራስን አጽዳ፣ ራስን ከዚህ አይነት የወደቀ አስተሳሰብ አውጣና ነቃ ነቃ በል፣ ገባ? አንብብ፣ ተማር። ምንም እንትን የማያደርግህ የማያዋጣህ ነገር እንደሆነም እወቀው። Anyways, it's enough። መስጊድ ሊያገኙ ይገባል። እምነታቸውን በነፃነት exercise ሊያደርጉ ይገባል። የማንንም እምነት መብት እኮ አልተጋፉም እነዚህ ሰዎች፣ የማንንም መብት አልተጋፉም። የራሳቸው መብት ደግሞ ሊከበርላቸው ይገባል። አንተ ምንህን ይጎዳል? ቆይ አንተ አንድ የሞተ ሰው ቢቀበር ከተማዋ መሬት መንቀጥቀጥ ይመታታል? አረ ፍቱ፣ አረ ፍቱ፣ አረ ፍቱ፣ አረ ንቁ፣ አረ እንደግ ወገን እንደግ። 600 ዓመት ወደኋላ አንጓተት። አሁንም የድሮ ሳክስ እየያዝን በቃ አንጓተት፣ ወደኋላ እንደግ። ሌላው ጥሶን እየሄደ እኮ ነው። አንተ ሌላው ጥሎን ሄዶ ምናምን artificial intelligence ምናምን ምናምን ላይ ይደበራል። አንተ አሁንም እዚህ ጋር ዛሬ 600 ዓመት የነበረ ሳክስ አምጥተህ ጀናዛ ይቀበራል አይቀበርም የሚል ክርክር ውስጥ ነህ። አረ ንቃ፣ በእናትህ አረ ንቃ፣ ዓለም ጥሎን ሄዷል።
ቀላል ንቃ። መቼም ነው የማይነቁት፣ መቼም ነው የማይነቁት። አይገርማቸውም? መቼም ነው የማይነቁት። ከጀናዛ ከሬሳ ከሞተ እንትን ጋር ለሚጋባ ማህበረሰብ መቼም ነው የማይነቁት። ባለፈው አይታችሁ አይደል? አንድ የሃይማኖት ካባ ምናምን ምናምን የለበሰ ሽማግሌ አባ ማን ነው የሚባለው? ኧረ ያፈር አባ ህፃናት ጋር ተጋብቶ ሂጃብ ከለበሱ ሞቼ ይገኛሉ፣ ፀጉራቸውን መክፈት አለባቸው ብሎ ሲታገል አይታችሁ አይደል? ሲያቀሳሰብ አክሱም የሚኖሩ ሙስሊም ሴት ህፃናት ተማሪዎች ሂጃብ ከለበሱ ሞቼ ይገኛሉ፣ በቃ እስከ መጨረሻው። ማንም ወክሎ ነው የሚያወራው። እንደውም ሲል ነበር የሃይማኖት አባት እርቃን ለማየት እንደዚህ ሲጓጓ በማየት የራሱ አፈርኩ። ወላሂ እንዲህ የሃይማኖት አባቶች እኮ ልበሱ ምናምን ነው የሚሉት። እኔ እኮ ፖለቲከኛ ቢከለክል አይገርመኝም። እና በቃ ወላሂ እኔ እኮ ኧረ በጣም ነው የሚደብረው፣ በጣም የሚያሳፍረው። እኔ ስልጤ ላይ ያሉ ክርስቲያኖች ወይ አፋር ላይ የሚኖሩ ክርስቲያኖች ወይ ሶማሌ በዚህ ሙስሊም በዚህ የሆኑበት ቦታ ላይ ወይ ክርስቲያኖች minority የሆኑበት ቦታ ላይ የሆነ መስቀል ቢከለከሉ ምናምን በጣም እኮ ይደብራል አይደለ? ወይ ደግሞ የራሳቸውን መብታቸውን መጸለይ ምናምን ቤተክርስቲያን ቢከለከሉ እኮ በጣም ነው የሚደብረው። እንደ ሙስሊምም አይፈቀድ፣ ሰው የራሱን ሃይማኖት እንትን ማለት መብት አለው። ግን ታሳፍራላችሁ። ብቻ በጣም ነው የሚያሳፍረው። እስኪ ከዛ mood ደግሞ ወጣ እንድንል አንድ ደስ ያለኝ ዜና አለ። እኔ እንደዚህ ማለት መስጂድ ጽድት ያለ መስጂድ የተገነባ ነው እና ኡስታዝ በድር ሲያብራራው አይቼ በጣም ደስ ያለኝ ሀቂቃ። ይህችን ቪዲዮ ደግሞ በጋራ አይተን እንመለስ።
መስጂዱ በአላህ ፈቃድ የሚታሰበው ቴክኖሎጂን በደንብ የሚጠቀም ነው የሚሆነው። በየ floor ኦቹ screen ኦች ይኖሩታል። አንድ ሰው ኢማሙን እና ኢማሙ አካባቢ ያሉ ዳዕዋና የተለያዩ ትምህርቶችን የትም ቦታ ቢቀመጥ የመስጂዱ corner ላይ access ማድረግ እንዲችል ተደርጎ ነው የሚሰራው ኢንሻአላህ።
በኦሮሚያ ክልል ሸገር ከተማ መልካ ናኖ ወረዳ ውስጥ በሚገኘው ጉሚጋዮ ሪል ስቴት ውስጥ ለምዕመናን በቴክኖሎጂ የታገዘ ግልጋሎት ይሰጣል የተባለው ኢቅራ የተሰኘ ስያሜ የተሰጠው መስጂድ ግንባታ እየተከናወነ እንደሚገኝ የግንባታ ሂደቱን ከሚያስተባብሩት መካከል አንደኛው የሆኑት እውቁ የእስልምና መምህር ኡስታዝ በድሩ ሁሴን ለሚንበር ቲቪ ተናግረዋል። በ750 ካሬ ሜትር ላይ አርፏል የተባለው መስጂድ ባለ አምስት ፎቅ ግንባታ እየተከናወነለት እንደሚገኝ ተገልጿል። እንደ አስተባባሪ ኡስታዝ በድሩ ሁሴን ከሆነ መስጂዱ ሲጠናቀቅ በዋነኝነት ለሰላት ከሚሰጠው አገልግሎት በተጨማሪ መድረሳ፣ ህጻናት ማቆያና ቤተ መጻሕፍት እንደሚኖረውና የእውቀት ማዕከል የማድረግ ውጥን እንደተያዘለት አስረድተዋል።
ይህ መስጂድ በጣም ትልቅ መስጂድ ነው። መስጂዱ ብቻ የሚያርፈው ወደ 750 ካሬ ሜትር ቦታ ላይ ያርፋል። ወደ ላይ አምስት floor ኦችን የያዘ ነው። የሴቶች መስጂድ አለው። የወንዶች ሶስት floor ኦች አሉ። የህፃናት መዋያዎች ይኖሩታል። መድረሳ ይኖረዋል። Library ይኖረዋል። አዳራሽ ይኖረዋል። የተለያዩ አይነት facility ዎችን በውስጡ የያዘ ለሪል ስቴቱ ነዋሪዎች ብቻ ሳይሆን ለአካባቢው ማህበረሰብ አጠቃላይ አገልግሎት የሚሰጥ ትልቅ መስጂድ ነው። ኢቅራ ብለነዋል። ኢቅራ የመጀመሪያ የቁርአን አንቀጽ ነው፣ የወረደ የቁርአን አንቀጽ ነው። ለእውቀት ትልቅ ዋጋ የምንሰጥበት ወይም ለእውቀት ትልቅ ዋጋ እንድንሰጥ የሚያበረታታን የመጀመሪያው የቁርአን አንቀጽ ነው። ይህም መስጂድ ኢንሻአላህ የእውቀት ማዕከል እንዲሆን እንፈልጋለን። የተለያዩ አይነት ደርሶች የሚሰጡበት፣ ሰዎች መጥተው አላህን ተገዝተው እውቀታቸውንም ጨምረው ራሳቸውን ገንብተው የሚወጡበት እንዲሆን እንፈልጋለን። ኢስላም መስጂድን የሰጠው ቦታ በጣም ትልቅ ነው። ነቢዩ ሰለላሁ ዐለይሂ ወሰለም መዲና ሲገቡ መጀመሪያ ያደረጉትም ነገር መስጂድ መገንባት ነው። ቤታቸውን ከመገንባት በፊት መስጂድን ነው የገነቡት። ይህም የሚያሳየን የመስጂድን መርከዚ central position ኑን ነው። በአንድ ሙስሊም ማህበረሰብ ውስጥ መስጂድ ትልቅ ቦታ፣ ትልቅ ሚና እንዳለው የሚያሳይ ነው ማለት ነው።
በኢስላም አስተምህሮ አንድ ማህበረሰብ ውስጥ የመስጂድ አስፈላጊነት ስፍራው ጉልህ መሆኑን ያስታወሱት አስተባባሪው ግንባታው እየተከናወነ የሚገኘው በአካባቢው ነዋሪዎች በተሰባሰበ ገንዘብ መሆኑንም ተናግረዋል። መስጂዱ በቀጣይ አንድ ዓመት ከመንፈቅ ጊዜ ውስጥ ይጠናቀቃል ተብሎ እንደሚጠበቅም አክለዋል። መስጂዱ ሲጠናቀቅ በሁሉም የውስጥ ክፍሎች የሚገኙ ምዕመናን ከዋናው የኢማሙ ሰገነት የሚተላለፉ ዳዋና መልእክቶችን በቀጥታ እንዲደርሳቸው ስክሪኖችን ለመትከል የዲዛይን ስራ መጠናቀቁንም ገልጸዋል።
እኛ አሁን እየተገነባ ያለው ባለው በአካባቢው ማህበረሰብ ነው። የውጭ እርዳታንም ውስጥ አልገባንም። አልሐምዱሊላህ እዚሁ ነዋሪው ሁሌም ረመዳን ላይ fundraising ፕሮግራም አለን። 10 ሚሊዮን፣ 15 ሚሊዮን በየአመቱ ሰው ይነይታል። በ material የሚያመጣም በ material ያመጣል። መስጂዱ በዛ መልኩ በዛው በነዋሪው ባለው ማህበረሰብ ነው እየተገነባ ያለው፣ እየቀጠለ ነው። ኢንሻአላህ በሚቀጥሉት maybe አንድ አመት ወይም አንድ አመት ተኩል ውስጥ finishing ጨራርሰን ኢንሻአላህ ሁሉንም ነገር የምናጠናቀቅበት ይሆናል። መስጂዱ በአላህ ፈቃድ የሚታሰበው ቴክኖሎጂን በደንብ የሚጠቀም ነው የሚሆነው። በየ floor ኦቹ screen ኦች ይኖሩታል። አንድ ሰው ኢማሙን እና ኢማሙ አካባቢ ያሉ ዳዕዋና የተለያዩ ትምህርቶችን የትም ቦታ ቢቀመጥ የመስጂዱ corner ላይ access ማድረግ እንዲችል ተደርጎ ነው የሚሰራው። ኢንሻአላህ ሞዴል መስጂድ እንዲሆን እንፈልጋለን በአላህ ፈቃድ።
እንግዲህ ለዛሬ ያዘጋጀኋቸው ቪዲዮዎች እነዚህ ነበሩ። ይህንን ይመስል ነበረ ቆይታችን። አስተያየት ካላችሁ በጨዋ ቋንቋ comment ላይ አሳውቁኝ። ምን እንደሆንኩ አላውቅም። ቡና አልጠጣሁም መሰለኝ ዛሬ ማፋሸግ ምናምን ምናምን ብቻለሁና ወጣ ብዬ ቡና ጠጣ። እስከዛ subscribe ያደረጋችሁ ጠብቁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።